ስፖርቱን promote የማድረግ ስራ መስራት መቻል አለበት። ከዚህ በፊት የነበረው somebody መጥቶ ሲያናግር እዚህ ሂድ ከብሔራዊ ቡድን ጋር ብሎ የሚላኩ የሆኑ ክፍተት ሲፈጥሩ የነበሩ አሰራሮች ነበሩ። ይህን አስቀርተን ተቋማዊ አድርገን በሁለቱ ማህበራት መካከል የተቋማዊ ስምምነት ተፈጥሮ በምን መልኩ handle ማድረግ አለብን፣ ውድድሮች በምን መልኩ በተለይ ከሀገር ውጭ ያሉት ውድድሮች ወደ ህዝባችን ጆሮና ዓይን መድረስ የሚችሉበትን ስርዓት እንዘረጋለን ብዬ አስባለሁ። የሙያ ማህበራትም ጋር ያለን ነገር የጀማመርናቸው ነገሮች አሉ። ግን ጥብቅ የሆነ ቦንድ አልተፈጠረም። ጥብቅ ቦንድ አልተፈጠረም። ከአሰልጣኞች ማህበር፣ ከተጫዋቾች ማህበር ጋር፣ ከወንድም ከሴትም፣ ከዳኞች ማህበር ጋር ይሻላል ብለን እንወስዳለን። The rest ከሌሎቹ ጋር ጥብቅ የሆነ ግንኙነትን መፍጠር ያስፈልጋል። ከዚህ ውጪ የኢትዮጵያ እግር ኳስ ፌዴሬሽን ሁላችሁም እንደምታውቁት የዛሬ 4 ዓመት ወደዚህ ተቋም ስንመጣና ዛሬ ተቋሙ ተመሳሳይ ቁመና ላይ አይደለም ያለው። የተጀመሩትን መልካም ነገሮች ወደ ተሻለ ነገር መውሰድ መቻል አለብን የሚል ህልም ነው ያለን። ካልሆነ roadmap አዘጋጅተናል፣ የምርጫ ኮድ አዘጋጅተናል። ሂደቱ አሁን አሁን ሳስበው ከፍተኛ የሆነ ጡዘት ውጭ ይታያል። መሆን የለበትም። ለምን እንደሚያስፈልግ አላውቅም። የኢትዮጵያ እግር ኳስ ፌዴሬሽን የምርጫ ሂደት ለሌሎች የምርጫዎች even ለሀገራዊ ምርጫ ምሳሌ መሆን የሚችል፣ ከአዳራሽ ውጭ ያለውን ጨዋታ አላውቅም፣ ለእናንተው ሰማለሁ። አዳራሽ ውስጥ ከተገባ በኋላ ግን transparent የሆነ የሚያሳይ ሳጥን ፊት ለፊት ይደፋል። ከዛ የሚነሳው ሰው መጥቶ box ውስጥ ሄዶ የራሱን መምረጥ የሚፈልገውን መርጦ box ውስጥ ያስገባል። ስለምንድን ነው እዚህ ምርጫ ላይ ማጭበርበር የሚነሳው? እኔ ከ23 24 ዓመት በላይ እዚህ ላይ ተሳትፌ፣ ስለዚህ የስፖርት ቤተሰቡ፣ ተወዳዳሪዎቹ፣ እኔ አንዱ ተወዳዳሪ ላይ ለምርጫ አስፈጻሚው ትእዛዝ አለ። እኔ አሁን እዛ ውስጥ ቢሆን ለራሴ ምን አደርጋለሁ? አንተ መጥተህ ያልጣልክልኝን ድምፅ ኢሳያስ ነው ብዬ እጠራለሁ? ታዛቢ እንደዚህ አፍጦ እያየ። ስለዚህ የማይመጥኑ ነገሮች አይመጥኑም። ለህዝቡም ጆሮ የማይመጥን ነገር አይመጥኑም። እንደውም በተቃራኒው ምሳሌ መሆን ታያላችሁ እኮ። አሁን የምዋሽ ከሆነ ከ4 5 ቀን በኋላ ታያላችሁ፣ ትታዘባላችሁ እንዴት እንደሆነ ሂደቱ። አፋር እንደዛ ውዝግብ ተፈጥሮ እኮ ምን ያህል ግልጽ እንደሆነ አይታችኋል። አዳራሽ ውስጥ የነበረው እዛ ድረስ እስከሚደርስ ግን ውጭ ያለው ከበሮ ብዙ የማይመቹ ነገሮች አሉ። ብዙ ለጆሮም የማይመቹ ነገሮች አሉ። ስለዚህ የጉባኤው አባል የራሱን ክብር ያውቃል፣ ስራውን ያውቃል፣ ማንን እንደሚመርጥ ያውቃል። By the way እዚህ መግለጫ ስንሰጥ ከ100 ሚሊዮን ህዝባችን በላይ ጋር ነው የሚደርሰው። ይህን ለማዳመጥ access ኡ ያለው ህዝብ ጋር ነው የሚደርሰው። የሚመርጠው ግን 126 ሰው ነው። ስለዚህ ይህ 126ቱ ሰው ምን እንደሚሰራ ያውቃል። Somebody በሚፈጥረው ጫና የሚመርጥ ነው ብዬ አላስብም። ምን እንደሚያደርግ ስለሚያውቅ ጉባኤው ማለት ነው። እኔ በዚህ በኩል የጉባኤውንም ክብር መንካት ባይቻል ጥሩ ነው። ምክንያቱም መከበር ነው ያለበት ጉባኤው። ግልጽ የሆነ ኃላፊነት የሞላበትን ስራ ነው። እስከ ዛሬ ግንቦት ወር ድረስ የምርጫ ኮድ ያልነበረው ተቋም የፊፋን እንኳ ወደ ራሳችን ተርጉመን 50+1 የሚባለውን በአግባብ መተርጎም አቅቶን እኮ ነው ምርጫ እንዲደገም የተደረገው። ዛሬ ከሱ ውስጥ ወጥተን በጉባኤ የጸደቀ የምርጫ ኮድ አለ። በዚህ መሰረት ነው ምርጫው የሚካሄደው። ትኩሳቱን ግን በዚህ ደረጃ ማጋል ለምን እንደተፈለገ አላውቅም። ቢሆን ሁል ጊዜ እንደዚህ ለስፖርቱ ትኩረት ቢሰጥ መልካም ነው። እንደ መስቀል ወፍ 4 ዓመትን ጠብቆ ብቅ ከማለት የኔ ያገባኛል እግር ኳሱ ብሎ በዚህ ደረጃ ትኩሳቱን ማስቀጠል ቢቻል ጥሩ ነው። Concern ኤ እግር ኳስ ነው።
ከዛ ውጭ ግን የማይመስሉ የማይቀራረቡ ነገሮችን ማንሳት፣ ምክንያቱም ነገ ትዝብት ላይ ይጥለናል። ነገ የሚታይ ነገር ትዝብት ላይ ይጥለናል እና በአብዛኛው በዚህ ባነሳኋቸው አምስት፣ ስድስት፣ ሰባት፣ ስምንት የሚያክሉ ነጥቦች ላይ ጥያቄ ካላችሁ ለመመለስ ዝግጁ ነኝ። በብዛት አብረን ስለነበር፣ አብረንም ስንሰራ ስለቆየን ይህን 4 ዓመት አዲስ ነገር ነው ኢሳያስ ዛሬ አዲስ ነገር ነው የሚያቀርበው ብላችሁ ሳይሆን፣ ከምንም በላይ ግን ትልቁ ስራችን ዘንግቼ ያለፍኩት የሱፐር ሊግ፣ የብሔራዊ ሊግ፣ የሴቶች ሊግ ክለቦቻችን የፊፋ ፕላስ ፕሮግራም ተጠቃሚ ይሆናሉ በሚቀጥሉት 4 ዓመታት። ይሄ ማለት ምንድን ነው? ሊጉ broadcast ተደርጎ ተሽጦ ገንዘብ ማምጣት ይፈልጋል። ወደዚህ ስርዓት ውስጥ እናስገባቸዋለን። ይህን ለማድረግ ከፊፋ ጋር የጀመርናቸው ነገሮች አሉ። 21 የአፍሪካ ሀገራት ፈርመናል ከፊፋ ፕላስ ፕሮግራም ጋር። ስለዚህ ይሄ ፕሮግራም ሱፐር ሊጉም ብሔራዊ ሊጉም የሴቶች ሊጉም at least በዲጂታል ካለዛ ፊፋ በሚዘረጋው መልኩ broadcast ተደርጎ በየልካቸው ገንዘብ ማግኘት የሚችሉበት ስርዓት ውስጥ እንከታለን። In the long run አንድ ዓመት 2 ዓመት በኋላ ሊሆን ይችላል ወደ ሊጉ የሚገቡበትን በየደረጃው እንደነ ሳውዝ አፍሪካ ያላቸው ልምድ ወስደን ወደ ሊጉ፣ አንድ ሊግ ነው አንድ ሀገር ውስጥ መኖር የሚችለው፣ ወደዛ ተቀላቅሎ በዛ ደረጃ የሚመሩበት ትልቁና መሰረታዊ ለውጥ ክለቦቻችን ላይ ያመጣል ብለን፣ ልክ እንደ ፕሪሚየር ሊጉ ያመጣል ብለን የምናስበው ይሄ ነው። ይሄ ፕሮግራም ፊፋ ፕላስ ፕሮግራም ነበረ። ከ2 ዓመት በፊት ጀምሮ የነበር፣ ከአንድ ጣሊያን company ጋር ተፈራርመናል። ወረርሽኙ በመምጣቱ ምክንያት የቆመ ነው ይህ ስራ። አሁን ፊፋ ያገባኛል ብሎ ገብቶበታል። ለዚህ እሱን ወደ ሀገራችን አምጥተን ተግባራዊ እናደርጋለን የሚል ነው የማነሳው። በተረፈ